الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا عبده ورسوله أرسله الله تعالى بالحق والهدى صلى الله عليه وعلى آله وأصحابه مصابيح الدجى وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى واعتصموا من الإسلام بالعروة الوثقى. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ የሚገባውን ፍራቻ ፍሩት። አላህ ተባረከ ወተዓላ ከእምነቶች ሁሉ እሱ ዘንድ የተመረጠውን እሱ ራሱ ሙሉ ያደረገውን ኢስላምን መርጦላችኋልና ዲናችሁን በሚገባ አውቃችሁ ሕይወታችሁ ላይ ተግባራዊ አድርጉ። ነገ አላህ ፊት በሚቆምበት ጊዜ የሰው ልጅን ከውርደት የሚያድነው ኢስላምን ይዞ መቅረብ ብቻና ብቻ ነው። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም። ፊት ለፊታችን ያለው ከባዱ የቅያም ቀን ሀብት፣ ስልጣን፣ ልጅና ዘመድ የማይጠቅምበት ቀን፣ ታዛዥ የሆነ ልብን ይዞ የመጣ ሰው ብቻ ነው በዛ ቀን የሚድን። ልባችን፣ አካላችን ለዲን እስላም ተገዥ ሊሆን በሁሉም ነገር እስላምን ልንተገበር ይገባናል። ዱንያ ላይ ከውርደት ክብርን ከሚነኩ ነገሮች የሚያድነው፣ አኼራ ላይ ከእሳት አድኖ ጀሀነም የሚያስገባው ኢስላም ሕይወታችን ወደኛ የደረሰው በሶሓቦች አማካኝነት ነው።